ሰላም ጤና ይስጥልኝ ውድ የፉታ ዩቲዩብ ተከታታዮች በሙሉ ሰላማችሁ ብዝት ይበልልኝ በያላችሁበት ቦታ። ዛሬ አጠር ያለች ቪዲዮ ይዤ መጥቻለሁ። ጠቃሚ ነው ብዬ የማስበው እንድትጠቀሙበት ላካፍላችሁ። ወደ ቪዲዮ ከመሄዴ በፊት ለዚህ ዩቲዩብ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ ይሁኑ። ተመልካቾቼ ይሄ ደግሞ ተልባ ነው። ውፍረት መቀነስ ለፈለጋችሁ ነጭም ተልባ አለ። ያገኛችሁትን እንደ ጁስ መልክና በእንጀራ ፈትፍተን መብላት እንችላለን። እኔ ግን ዛሬ ማሳያችሁ በጁስ መልክ የሚሰራውን ነው። ይሄ ያልተቆላ ተልባ ነው። አልተቆላም። አሁን ትንሽ እቆለዋለሁኝ እና ወደ አቆላሉ እንሂድ። መጥበሻው ሂዶልኛል። በጣም አሪፍ ነው። ትወዱታላችሁ፣ ለውጥም ታገኙበታላችሁ። እኔ ለውጥ እና አዳሚት ቦርጭ ቀንሳለሁ ብላችሁ ይሄ ኔስካፌ በሎሚ ሎሚ አጅቶ ምናምን አትጠቀሙ። ጨጓራ ጠርሞ ማለት እኔም እንደዚህ ነበርኩና እጠቀም ነበረ፣ ግን እንትን የለውም። አሁን ሎሚ ጠዋት ስትነሱ ባደረ ሆዳችሁ አንድ ሎሚ ጨምቃችሁ ግማሹን ሞቅ ያለ ውሃ ተጠቅማችሁ መጠጣት አሪፍ ነው። ግን ሁሌ የሆነ አሲድ ነገር ጥሩ አይደለም ለጨጓራችን። ትርፉ በኋላ በሽታ ማምጣት ነውና ዩቲዩብ ላይ ያያችሁትን ሁሉ አትጠቀሙ፣ ትርጉም የለውም። ምግብ ካልቀነስን ዝም ብለን እያስገባን ያንን ሎሚ ብንጠጣው ትርጉም የለውም። Fat ምግቦችን መቀነስ አለብን። ቀለል ያሉ ምግቦችን እንደ ሰላጣ፣ fat የሌላቸውን ምግብ መጠቀም። አለዛ ግን እየበላን ሎሚ ብንጠጣ ሌላ ነገር ብንጠቀም ትርጉም የለውም። ምርጥዬ ተልባ ነው። የሀገራችን ተልባ ኢትዮጵያ አለ። በነገራችን ላይ ሞልቷል። እዚህ ሀገር ሁሉ ነገር አለ። ማን እንደ ኢትዮጵያ እንጂ ሰሊጥም አለ፣ ነጭም እንዲያውም ቡኒም ጠቆር ያለ ራሱ አይቻልም ሰሊጥ እና እንደዚህ እንደዚህ አይነት ያሉ ነገሮችን ብንጠቀም መልካም ነው፣ አሪፍ ነው ለጤናችን እላለሁ። ያው እኔ የተጠቀምኩበትን ስለሆነ የማጋራችሁ እውቀት ኖሮ ሳይሆን ለውጥ ያገኘሁበትን share አረኳችሁ። ሌላ አለ ደግሞ የምጠቀመው፣ እሱን ደግሞ ሌላ ጊዜ ቪዲዮ ሰራላችኋለሁ። መስገን ውፍረት በጣም የሚያስጠላው ደግሞ ከመጀመሪያው ያልመጣ ሲሆን ይከብዳል ለመቀበል። ይሰማችኋል ሲንጣጣ። በቃ አሁን እኔ እሳቱን አጥፍቼው እንዲበርድ ትንሽ መብረድ አለበት ማሽኑ ላይ ከመፍጨቴ በፊት ማለት ነው። እሳቱን አሁን አጥፍቼዋለሁ። ወደዛ ወደ ጎን ለዋለሁ። እሺ ተልባዬ በዚህ መልኩ ቆልቼው በርዷል እንዳያችሁት። አሁን ማለት ነው መፍጫዬ ላይ ትንሽ አድርጌ አሟሸዋለሁ ማለት ሌላ ቅመም ስለሚፈጭበት የእሱ ጣዕም እንዳይመጣ። በእርግጥ አጥቤዋለሁ፣ ውስጡ ንጹህ ነው። ልፍጨው አሁን በዚህ ትንሿ ማለት ነው። ለማሟሸት ነው። እና አሟሽቼዋለሁ። የምፈጨውን እዚህ ጋር ጨምራለሁ ማለት ነው። ድምፁ ይረብሻችኋል እንግዲህ ይቅርታ።
ነው ፈጭቼ ስጠቀም ስጠቀም እያወጣሁ እጠቀማለሁ ማለት ነው። ያው በዚህ መልኩ ተፈጭቶልናል እንደምታዩት ማለት ነው። እዚህ ጋር አስቀምጣለሁ። በማስቀመጫ ማስቀመጥ ትችላላችሁ፣ ምንም ችግር የለውም። ተመልካቾቼ ይኸውና በዚህ መልኩ ፈጭቼ ጨርሻለሁ። የኛውን እቃ የቀየርኩት ያው ትንሽ ነው ብዬ አስቤ ነበር፣ ብዙ ነው። አሁን ወደ ጁሱ አሰራር እንሄዳለን። እሺ ይታያችኋል ብዬ አስባለሁ። ይህ ነው መፍጫዬ። መጀመሪያ ውሃ ነው የምንጨምረው። ውሃ ነው የምንጨምረው። አንድ ብርጭቆ ከግማሽ ነው የምጨምረው። ሁለት አድርጎ ትንሽ ስለሆነ ማለት ነው። ያው ተልባ ሲመታ ይወፍራል። ይህ ትልቅ ማንኪያ ነው። አንድ፣ ሁለት አድርጌ እያየ ነው መጨመር ስለምችል ችግር የለውም። እኔ ማር ነው የምጠቀመው። እንግዲህ ሎኳንም ባይሆን ያው ድብልቅም ቢሆን ማለት ነው። ግን ስኳር መጠቀም ፈልጋለሁ ካላችሁት ከዋናው ስኳር ይልቅ ይህንን ስኳር የፍሩት ስኳር ማለት ነው የምትጠቀሙ አሪፍ ነው። በዚህም አይነት አለ። እቺ ደግሞ ትናንሽ ፓኬት ናት፣ ላሳያችሁ። እቺ ትናንሽ ፓኬት ናት። ሻይ ስትጠጡ ይህን የምትጠቀሙ ይሻላል። ያኔ ይህን ስሰሩ እኔ ብትጠቀሙ አሪፍ ነው። ማር እንጨምራለሁ። ሁለት ነው የማደርገው። እሺ ማሬን ጨምሬያለሁ፣ አማርጊያለሁ። ምንም የቀረን መፍጨት ብቻ ነው። ተልባ ሲመታ በጣም ነው የሚወፍረው፣ እውነት ለመናገር ማለት ነው። ፈጭቼ ጨርሻለሁ። ወደ glass ያደርጋለሁ። እንደምታዩት አረፋ ራሱ ወጥቷል። ያላችሁ ማቅጠን ከፈለጋችሁ ማቅጠን ትችላላችሁ። እኔ ግን እንደዚህ ነው የምፈልገው። ይህን ደግሞ ፍሪጅ ማስቀመጥ ትችላላችሁ። ውሃ የተጠቀምኩት normal ውሃ ነው፣ ፍሪጅ ያልገባ እንደዚሁ ማለት ነው። በነገራችን ላይ የፈጨሁበት መፍጫ በጣም አሪፍ ነው። ይህን ደግሞ ከድኜ ያው ለራት ያስቀምጣለሁ ማለት ነው። ይህንንም ችግር የለውም፣ ፍሪጅ ማስቀመጥ ትችላላችሁ።
በዚህ መልኩ ያው የተልባ ጁስን ጨርሻለሁ። በጣም ቀለል ያለ አሰራር ነው። የተልባ ጥቅም ደግሞ ብዙ ጥቅም ነው ያለው። ለማወቅ ከፈለጋችሁ ጎግል ላይ በሰፊው research አድርጋችሁ ማግኘት ትችላላችሁ። ስለነበረን ቆይታ ስለተከታተላችሁኝ እጅግ አድርጌ አመሰግናለሁ። ለዚህ YouTube channel አዲስ የሆናችሁ subscribe በማድረግ ቤተሰብ ይሁኑ። እንዲሁም ቪዲዮን ከወደዳችሁት like፣ share፣ comment በማድረግ ሀሳባችሁን ስጡኝ፣ ደግፉኝ፣ አበረታቱኝ እላለሁኝ። ሁላችንም በያለንበት እግዚአብሔር አምላክ ይጠብቀን፣ ሀገራችንን፣ ወገኖቻችንን፣ ቤተሰቦቻችንን ሰላም ያድርግልን። በሌላ ቪዲዮ እስከምንገናኝ ድረስ ቸር ሰንብቱ።